የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ አስተላልፏል። እናት ፓርቲ መንግስትን አስጠንቅቋል። ፓርቲው ሙሉ መግለጫ ለሚዲያችን ልኳል። ቀዳሚው መረጃችን ነው። ብርጋዴር ጀኔራል ተፈራ ማሞን በተመለከተ የተሰማ አዲስ መረጃም አለ። ጋሽ ታዲዮስ ታንቱ የታሰሩበት ፖሊስ ጣቢያም ተነግሯል። የአማራ ልዩ ኃይል አባላት ላይ ጥቃት ተፈጽሞ መገደላቸውም ታውቋል። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የኤምቲቪ ሚዲያ ተመልካቾች እንደምን አላችሁ? ይህ ቀደም ብዬ አስደመጥኳችሁ ለዛሬ ከያዝኩላችሁ መረጃዎቻችን ውስጥ ቀዳሚዎችና ዋነኞቹ ሲሆኑ ሌሎችም ጥብቅ መረጃዎች ተካተዋል። አብራችሁን ቆዩ። በቀዳሚነትም ያለፈውን የከሰረ ስርዓት ድርጊት ለመድገም መሞከር ህዝብን ወደ ተለመደው የአመፅ መንገድ የሚመራ ተግባር ስለሆነ ከህግ አግባብ ውጭ የሚካሄዱ አፈናዎች በአስቸኳይ እንዲቆሙ እናት ፓርቲ ጠይቋል። የአፈና መንገድ ለደርግና ለህወሓት የጠቀመው ነገር የለም ሲል እናት ፓርቲ አስታውቋል። በወቅታዊ ጉዳይ ላይ ከእናት ፓርቲ የደረሰን መግለጫ አለ። ማርዬ ፋንታው እንደሚከተለው ያቀርበዋል።
ሁሉም ስርዓቶች ከነሱ በፊት የነበሩና የወደቁ ስርዓቶችን የጭካኔ ተግባር እየኮነኑ ስላለፈው ስርዓት ብልግና ዘጋቢ ፊልም እየሰሩ እያብጠለጠሉ የህዝብን ልብ በመስለብ ወደ ስልጣን ይወጣሉ ያለው እናት ፓርቲ ትንሽ ከተደላደሉ በኋላ ግን ያወገዙትን ስርዓትና ተግባር ተላብሰው ያው ህዝብ የጠላውን ባህሪ መተወን ይጀምራሉ፣ ሽክርክሮችም ይቀጥላሉ ይላል። የመቼት ልዩነት ካልሆነ ህዝቡም መልሶ ያንኑ ትዕይንት በምልሰት መመልከቱን ይቀጥላል። ብልጽግና ሲጀመር እርሱ ሲያገለግለው የነበረበት የኢህአዴግ ስርዓት የፈጸመውን አፈናና ሰቆቃ በመኮነን ብቻ ሳይወሰን የኢትዮጵያን ህዝብም ይቅርታ ጠይቋል። ከዚያም አልፎ እኛ እንደ ስርዓት ሽብርተኞች ነበርን በማለት ራሱ ላይ እስከ መፍረድም ደርሶ ነበር። እኛ እንደ ኢህአዴግ አስረን ሳይሆን የምናጣራው አጣርተን ነው የምናስረው ብሎም ነበር ያለው መግለጫው። ይሁንና የተለመደውን የጫጉላ ቤት ፍቅር እንዳለቀ ሰውን ያለ ፍርድ ቤት ትዕዛዝ ማሰር፣ ከፍትህ ስርዓቱ ውጭ መሰወር፣ ሰዎች ከህግ ውጭ ሲታሰሩ ሲታረዱ ከመደንገጥ ይልቅ አይመለከተኝም በሚመስል መልኩ በዝምታ ማለፍ እየነገሰ መጣ ይላል መግለጫው። የህግ የበላይነት ይመጣል ብለን ስንመኝ የግለሰቦችና የቡድኖች የበላይነት እየሰፈነ መጥቷል። ፓርቲያችን እንዲህ ያለውን አካሄድ አጥብቆ ያወግዛል። ከቁልቁለት ጉዞውም ፈጥናችሁ ተመለሱ ብለዋል ፓርቲው። ጠቅላይ ሚኒስትሩ የነበረውን የአፈና ስርዓት በማውገዝ የሰው ልጆችን እያፈነ የውሃ ኮዳ እያንጠለጠለ ግብረ ሰዶም እየፈጸመ የነበረን ስርዓት በኮነንበት ሰዓት ህዝቡ እልል ብሎ ተቀብሏቸው ነበር። የሰላም ኖቤል ተሸልመዋል። የእናቶች ምርቃት ዘንቦባቸው ነበር ያለው እናት ፓርቲ ይህ የአፈና ተግባር ካልቆመ ግን ምርቃቱም ወደ እርግማን ሽልማቱም እንደ መሳሳት ይቆጠራል ብለዋል ፓርቲው። በተለይ ደግሞ ሀገር ተደፈረች ብለው ከጡረታቸው እየተመለሱ ሀገር ለማዳን የታገሉ ጀግኖቻችንን ጋዜጠኞችን ማፈን፣ ማጥፋትና ማሳደድ እንደ ትልቅ ክህደት የሚታይና የአሁኑ የትዕይንት ክፍል ምን አልባትም ወደ ማለቂያ እየቀረበ ይሆን ወይ የሚያስብል ነው ይላል ፓርቲው። ስርዓቱ ከመውደድ ይልቅ መጥላትን፣ ከህጋዊ አካሄድ ይልቅ አፈናን፣ ከመከበር ይልቅ መፈራትን ከመረጠ በሚያስገርም ፍጥነት ከህዝብ እየተነጠለ ውድቀቱንም እያፋጠነ ወዲህም የሰው ልጅ ውድ ህይወት እየቀጠፈ መቀጠሉ አይቀሬ ለመሆኑ ነጋሪ አያሻም በማለት የከሰረን ተመሳሳይ ስርዓት ለመድገም መሞከር ህዝብን ወደ ተለመደው የአመፅ መንገድ የሚመራ ተግባር ስለሆነ ከህግ አግባብ ውጭ የሚካሄዱ ፈተናዎች በአስቸኳይ እንዲቆሙ ፓርቲው ጠይቋል። እንዲሁም የታፈኑ ዜጎች ማን በምን አግባብ እያፈናቸው እንደሆነ ለህዝብ ይፋ እንዲደረግና በወንጀል የተጠረጠሩ ከሆነም በህግ አግባብ በአስቸኳይ ፍርድ ቤት እንዲቀርቡ፣ ይህ ሊሆን ካልቻለ እንዲለቀቁ ፓርቲው ጠይቋል። ሰዎችን የሚያፍኑና የሚጠልፉ ቡድኖችም ወደ ህግ እንዲቀርቡ መንግስትን እንጠይቃለን ሲል እናት ፓርቲ ባወጣው ወቅታዊ መግለጫ ጠይቋል።
ወደ ሌላው መረጃችን ተሸጋገርን። የቅዱስ ሲኖዶስ ምልአተ ጉባኤ ሀገራዊ ሰላምን በተመለከተ ተወያይቶ ውሳኔ በማስተላለፍ ውሳኔውን የሚያስፈጽሙ አባቶችንም ሰይሟል። የቅዱስ ሲኖዶስ ምልአተ ጉባኤ 23 የመወያያ አጀንዳዎችን አጽድቆ በመወያየት ልዩ ልዩ ውሳኔዎችን ማስተላለፍ ጀምሯል። ዓመታዊ የግንቦት ቅዱስ ሲኖዶስ እርካበ ካህናት ጉባኤ ግንቦት 9 ቀን 2014 ዓ.ም በጸሎት ከተጀመረ በኋላ በትላንትናው ዕለት ከጠዋቱ መርሃ ግብር የቅዱስነታቸው የመክፈቻ መልእክትን አዳምጧል። በመቀጠልም ሰባት አባቶችን የያዘ አጀንዳ አርቃቂ ኮሚቴ አባላትን በመሰየም አጀንዳዎችን አዘጋጅተው እንዲያቀርቡ ካደረገ በኋላ በኮሚቴው ተዘጋጅተው የቀረቡለትን አጀንዳዎች መርምሮ ማስተካከያ ካደረገባቸው በኋላ አጽድቋቸዋል። በመቀጠልም በአጀንዳዎቹ ቅደም ተከተል መሰረት የቅዱስነታቸውን መክፈቻ መልእክት ያጸደቀ ሲሆን ሀገራዊ ሰላም በተመለከተ ተወያይቶ ውሳኔ ማስተላለፉ ውሳኔውን የሚያስፈጽሙ አባቶች መሰየሙንም ገልጿል። የቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ጠዋት የጉባኤ ውሎው ልዩ ልዩ ውሳኔዎችን እንደሚያስተላልፍ የሚጠበቅ ሲሆን ከሰዓት በኋላን ጨምሮ እስከ እሁድ ድረስ በበዓላት ምክንያት ጉባኤው እንደማይካሄድም ታውቋል። ምልአተ ጉባኤው ከሰኞ ጠዋት ጀምሮ መደበኛ ስብሰባውን በማከናወን ቀሪ አጀንዳዎችን መሰረት ያደረጉ ውሳኔዎችን ያስተላልፋል ተብሎ እንደሚጠበቅ የቤተ ክርስቲያኒቷ የሕዝብ ግንኙነት መምሪያ መረጃ ያመላክታል። የአማራ ክልል የልዩ ኃይል የቀድሞ ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ባህር ዳር ከተማ 9ኛ ፖሊስ ጣቢያ ውስጥ እንደሚገኙ መልእክት እንደደረሳቸው ባለቤታቸው ወይዘሮ መነን ኃይሌ ተናገሩ። ብርጋዴር ጀነራል ተፈራ ማሞ ከሰኞ አንስቶ ያሉበት እንደማይታወቅ ባለቤታቸው ሮብ ከሰዓት በኋላ ተናግረው ነበር። ባለቤታቸው ከ2 ቀናት በፊት ከቤታቸው እንደወጡ የቀሩት ብርጋዴር ጀነራል ተፈራ ማሞ የት እንዳሉና እነማን እንዳገዷቸው ወይንም እንደሰወሯቸው አይታወቅም ሲሉ ገልጸው ነበር። ወይዘሮ መነን ኃይሌ ጀነራሉ ባለቤታቸው ሊታሰሩ እንደሚችሉ አስቀድሞም ይሰሙ እንደነበር አክለው ተናግረዋል። ያው እንደሚታሰር የምንሰማቸው ነገሮች አሉ። በሚሰጣቸው መግለጫዎች እንደተበሳጩ ማለት ነው። የፌዴራል መንግስትም የክልል መንግስትም ማለት ነው። ለምን እንደዚህ እንገባለን አይነት ነገር ነበር። ይህ ደግሞ ለእኛ ይደርሰን ነበር ብለዋል። ወይዘሮ መነን ባለቤታቸው ብርጋዴር ጀነራል ተፈራ ማሞ ያሉበትን ለማወቅ ትናንት በሄዱበት የፍትህ ተቋም ሁሉ ባለቤታቸው የት እንደሚገኙ የሚነግራቸውን አለማግኘታቸውንም ገልጸዋል። ብርጋዴር ጀነራል ተፈራ ማሞ ከአማራ ክልል ልዩ ኃይል ዋና አዛዥነት ከተነሱ በኋላ የክልሉ ርዕሰ መስተዳድር የጸጥታ አማካሪ ተደርገው እንደነበር ባለቤታቸው ተናግረዋል። ሆኖም የሹመት መቀያየር በተደረገበት ቀን አታስፈልግም ካላችሁ ሌላ ቦታ መመደብ አያስፈልግም ብለው ነግረው መውጣታቸውንም አክለዋል። ከዚያ በኋላ በስራ ላይ እንዳልነበሩ የህይወት ውጣ ወረዳቸውንና በውትድርና ቤት እስካሁን የታዘቡትን ሕጸጽ በዝርዝር የገለጡበትን ሸማቂው ኮማንዶ የተባለ መጽሐፍ መጻፋቸውንም ተናግረዋል። ባለቤታቸው አያይዘውም ጀነራሉ ወደ ባህር ዳር የተወሰዱት በሄሊኮፕተር መሆኑን አክለው ገልጸዋል። የታሪክ ተመራማሪና ጋዜጠኛ ጋሽ ታዲዮስ ታንቱ ማንነታቸው በማይታወቅ ኃይሎች ድጋሚ መታፈናቸው ተገልጿል። ከትናንት 6 ሰዓት ጀምሮ የት እንደሚገኙ እንደማይታወቅ ባለቤታቸው ወይዘሮ ጸጋ ሞገስ ለሚኒሊክ ቲቪ ተናግረዋል። ከጋሽ ታዲዮስ ታንቱ ባለቤት ወይዘሮ ጸጋ ሞገስ ጋር ባልደረባችን ማርዬ ፋንታው የስልክ ቆይታ አድርጓል። እንደሚከተለው ይቀርባል።
6 ሰዓት እስከ 6 ሰዓት ድረስ እዚሁ አካባቢ ነበረ።
ትናንትና?
ትናንት ማለት።
እሺ።
እና 7 ሰዓት ላይ ቀጠሮ አለኝ ብሎ 6 ሰዓት ላይ ከቤት ወጥቷል። ቀጠሮ 4 ኪሎ አለኝ ብሎ እና አልተመለሰም። እንግዲህ
ምንድን ነው እንደው ሪፖርት ማድረግ አልሞከሩም? ለአዲስ አበባ ፖሊስ ኮሚሽን፣ ፌዴራል ፖሊስ ኮሚሽን ያለበትን ለማወቅ ጥረት አድርገው ነበር?
አልሞከርኩም። ዛሬ ነው ያው ዛሬ ከነጋ ነው። ማታም ያው እንደምታውቀው ጨለማ ነው። እስከ 2 ሰዓት ድረስ ያው ስልኩ ይሰራ ነበር። እስከ 2:30 ድረስ ስልኩ ይሰራል። ደጋግመን ስንደውል ይጠራል ይጠራል፣ ግን አይነሳም።
ምንድን ነው ምን ብለው ነው የሚጠረጥሩት? ምን ሆነው ነው?
ምን አውቃለሁ እኔ እንግዲህ ምን ታፍኖ ነው። ሌላ ምን ይሆናል? ምንም ሊሆን አይችልም። ከዚህ በላይ ምን ይሆናል?
ስልካቸውን እኔም ሞክሬ ነበር፣ ይጠራል። ዛሬ
መቼ? ዛሬ?
አዎ።
ዛሬ አልሞከርኩትም። እስከ 2 ሰዓት ተኩል ይጠራ ነበር። በኋላ ተዘጋ። አይጠራ ማን ነው አይነሳም።
አሁን ዛሬ ወደሚመለከታቸው አካላት ሄደው ለመጠየቅ ያደረጉት ሙከራ የለም? እንዴት ነው? ምን አስበዋል?
አልሄድኩም፣ አልሞከርኩም። ለምን ብሄድም ቅን መልስ የሚመልስልኝ ሰው ስለሌለ አልሄድኩም። እዚህ ቦታ ነው እዚህ ጋር ነው ብሎ የሚነግረኝ ሰው የለም። ለምን በበፊተኛው አይቼዋለሁ፣ ተንከራትቻለሁ ብዙ። አሁን ራሱ እዚህ ጋር ነኝ ብሎ በፖሊሶች ይሁን በሌላ ሰው እስረኛ ጠያቂ ይሁን እዚህ ጋር ነኝ ብሎ ካላስደወለልኝ እኔ የትም ለመሄድም ፈቃደኛም አይደለሁም። ራሴ አልተነሳውም። ምናልባት ሜክሲኮ ወይ እዛ ምንድነው አዲስ አበባ ፖሊስ ሁለቱም ጠይቃለሁ።
ማለት አሁን ከአሁን በፊትም ጋሽ ታዲዮስ እንደዚህ ታፍነው ለአንድ ወር ምናምን ቆይተው ነበር።
አሁን ሁለተኛው ቤቱ ነው። ቤት መጥተው ስለወሰዱት ያው የት ነው የምትወስዱት ስላልናቸው ፌዴራል ፖሊስ ነው የምንወስደው ስላሉ እዛ ጊዜም ሌሊት ነው መጥተው የወሰዱት።
አዎ
ጠዋት ስንሄድ እዛ ቦታ የለም የለም ነው ያሉት። ግን እሱ አደርኩ ያለው እዛ ቦታ ነው ያደረው። እነሱ ግን የለም ብለው ነው አመነጫጭቀው የመለሱት።
እንደው ያው እርስዎ ባለቤታቸው ስለሆኑ ለምንድን ነው እንደዚህ የሚያደርጉት? በተከታታይ በመንግስት አካላትም ሊሆን ይችላል፣ በሌሎች ምን ስላደረጉ ነው ብለው ያስባሉ? ምን አድርገው ነው?
ያው እንግዲህ እናንተም ታውቃላችሁ፣ ያው በሚናገረው ይሆናል። ሌላ ምን የሚያደርገው ነገር አለ?
አዎ።
ያው በሚናገረው ይመስለኛል።
ምስታስተላልፉት መልእክት አለ ለሚመለከተው አካል?
ምንም የምናገረው ነገር የለም። ያው እናንተ አስተላልፉለት፣ ይልቀቁት፣ ይፍቱት፣ ያለበትን ይንገሩን።
ማለት ጋሽ ታዲዮስ ያው እድሜያቸውም ተለቅ ያለ ስለሆነ ህመም ምናምን ሊኖርባቸው አንዳንድ ይችላልና የሚያውቁት ነገር ሊኖር ስለሚችል እንደው የበለጠ ችግር እንዳያጋጥማቸው በዚህ አጋጣሚ የሚያስተላልፉት መልእክት።
ይልቀቁልን፣ ያለበትን ይንገሩን። ምግብም ቢሆን እናቀብለው። እሱ ያገኘውን ነገር አይመገብም። ራሱ ምግብም ችግር ነው። ያገኘውንም ስለማይመገብ ስለማይወስድ ያለበትን ይንገሩን። ቢያንስ በቀን አንዴም ሆነ ሁለቴ እናቀብለው። አፍኖ ማስቀመጡ ምንድን ነው ትርጉሙ?
እሺ ወይዘሮ ጸጋ ለሰጡን ሀሳብ እናመሰግናለን። እኛም አየር ላይ እናውለዋለን።
ይህ በእንዲህ እንዳለም አንጋፋው ጋዜጠኛና የታሪክ ጸሐፊ ጋሽ ታዲዮስ ታንቱ ዛሬ በማዕከላዊ እንደሚገኙ ተረጋግጧል። ትናንት ረቡዕ ግንቦት 10 ቀን 2014 ዓ.ም በወጡበት በፖሊስ ታፍነው የታሰሩት አንጋፋው ጋዜጠኛና የታሪክ ጸሐፊ ታዲዮስ ታንቱ በአዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ ወይንም ማዕከላዊ እንደሚገኙ ለቤተሰቦቻቸው ተናግረዋል። ዛሬ ከደቂቃዎች በፊት አምስት ፖሊሶች ጋር ወደ ቤታቸው ሂደው በሶስት መርማሪ ፖሊሶች ቤታቸው መበርበሩን ባለቤታቸው ወይዘሮ ጸጋ ሞገስ ተናግረዋል። በዚህ ጊዜ ነው ማዕከላዊ እንደሚገኙም የሰሙት። በብርበራው ለውንጀላ የሚያበቃ አንዳች ቁስ አልተገኘም። መጽሐፎቻቸውን ብቻ አገላብጠው መልሰው ወደ እስር ቤት እንደወሰዷቸው ባለቤታቸው ገልጸዋል። በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ጀብውሃ አካባቢ አሸባሪው ኦነግ ሸኔ የአማራ ልዩ ኃይል አባላት ላይ ጥቃት መፈጸሙ ተነገረ። በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ጀብውሃ በሚገኝ የአማራ ልዩ ኃይል አባላት ላይ ከበባ በማድረግ አሸባሪው ኦነግ ሸኔ ጥቃት ፈጽሟል። ግንቦት 10 ቀን 2014 ዓ.ም በተፈጸመው ጥቃት አንድ የልዩ ኃይል አባል በመቁሰሉ ቁስለኛውን ይዘው በፓትሮል ወደ ሸዋሮቢት ሲጓዙ ተጨማሪ የደፈጣ ጥቃት ተፈጽሞባቸዋል። በጥቃቱም የሶስት የልዩ ኃይል አባላት ሕይወት አልፏል። መኪናውም መገልበጡም የቆሰሉ እንዳሉም ተመላክቷል። ስርዓተ ቀብራቸውም ግንቦት 11 ቀን 2014 ዓ.ም በሸዋሮቢት ቅዱስ ሚካኤል ቤተክርስቲያን መፈጸሙም ተገልጿል። መረጃው የአማራ ሚዲያ ማዕከል ሲሆን እኛም መረጃውን ለማጥራት ለሰሜን ሸዋ ዞን እና አካባቢው ወረዳ አስተዳዳሪ ደውለን የተለያዩ ማብራሪያዎችን ሊሰጡን ጠይቀናቸው ነበር። እርሳቸው እስካሁን ድረስ ሊሰጡን ባለመቻላቸው የእሳቸው ምስክርነት ማካተት አልተቻለም። ኢትዮጵያ የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ እንድትጀምር የአውሮፓ ሕብረት አሳሰበ። በኢትዮጵያ የ3 ቀናት ጉብኝት አድርገው ወደ ብራሰልስ የተመለሱት የህብረቱ ልዩ የሰብአዊ መብት ልዩ ተወካይ ኢሞን ጊልሞር ጉብኝታቸውን የተመለከተ ጋዜጣዊ መግለጫ ሰጥተዋል። በመግለጫውም አዲስ አበባ ቆይታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር፣ ከኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ዋና ዳይሬክተር ዶክተር ዳንኤል በቀለና ሌሎች የፌዴራል ተቋማት መሪዎች ጋር ገንቢ ውይይት ማድረጋቸውን ተናግረዋል። የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ሆነው ያጠኑት የሰሜን ኢትዮጵያ ጦርነት ምርመራ ጉዳይ፣ የሀገራዊ ምክክር ኮሚሽን እና የሰብአዊ መብት ድጋፎች በ3 ቀናት የአዲስ አበባ ቆይታቸው ከኢትዮጵያ ከፍተኛ ባለስልጣናት ጋር የመከሩባቸው ዋነኛ አጀንዳዎች ናቸው። እንደ ጊልሞር ገለጻ ተወካዩ ኢሰመኮና የተባበሩት መንግስታት ድርጅት ሰብአዊ መብት ባሳለፍነው ዓመት ይፋ ያደረጉት የሰሜን ኢትዮጵያ ጦርነት የሰብአዊ መብት ጥሰቶች የጋራ ምርመራ ሪፖርትን የአውሮፓ ህብረት እንደሚቀበለው ተናግረዋል። ይሁንና የጋራ ምርመራ ሪፖርቱ ግኝቶች ወደ ተግባር አልተቀየሩም፣ አጥፊዎችም ወደ ተጠያቂነት አልመጡም የሚሉት ልዩ ተወካዩ በዚህ ምርመራ መሰረት ዜጎችን በግፍ የገደሉ፣ አስገድደው የደፈሩ፣ የሕግ ስልጣን ካለው አካል ውጭ ሰዎችን የሰወሩና ሌሎች የሰብአዊ መብት ጥሰቶችን የፈጸሙ ሁሉ ሊጠየቁ ይገባል ሲሉ ተናግረዋል። በኢትዮጵያ በግጭቶችና በድርቅ ምክንያት 13 ሚሊዮን ዜጎች የሰብአዊ ድጋፍ እርዳታ እንደሚያስፈልጋቸው የአውሮፓ ሕብረት መረጃ አለው ያሉት ጊልሞር፣ ሕብረቱ በተለይም በአማራ፣ በትግራይ፣ በአፋር፣ በኦሮሚያ፣ ቤንሻንጉል ጉሙዝና በሶማሌ ክልሎች የሰብአዊ ድጋፍ እንደሚደረግም ገልጸዋል። ጊልሞር በኢትዮጵያ በነበራቸው ቆይታ ከህወሓት ባለስልጣናት ወይንም ተወካዮቻቸው ጋር ተገናኝተው እንደሆነ ለቀረበላቸው ጥያቄ የፌዴራል መንግስቱን እንጂ የህወሓት ባለስልጣናት ሊያገኙ እንዳልመጡ በመጠቆም አላገኘሁም ሲሉ ተናግረዋል። በአዲስ አበባ በሚገኙ የመንግስት ጤና ማዕከላት የሰመመን ወይንም ማደንዘዣ መድኃኒት እጥረት ማጋጠሙ ተነገረ። ሶክስሞትኒየም የተባለው አጠቃላይ የሰመመን መድኃኒት እጥረት በማጋጠሙ በቋሚነት የሚሰሩ የቀዶ ሕክምና አገልግሎት መቆማቸውን ተናግረዋል። እጥረቱ የተከሰተው ካለፈው ሰኞ ጀምሮ ነው። ከዚያን ጊዜ ጀምሮ መድኃኒቱን እየተጠቀምን ያለነው ለድንገተኛ ህመሞች፣ በቀዶ ጥገና ለማዋለድና አደጋ ደርሶባቸው ለሚመጡ ሰዎች ብቻ ነው ብለዋል። ሰክሳሚቶኒየም የተባለው የሰመመን መድኃኒት ሁሉንም የቀዶ ሕክምና አገልግሎቶች ለመስጠት ወሳኝ እንደሆነ የሚናገሩት ዶክተሩ፣ ይህንን በተወሰነ መልኩ የሚተኩ ማደንዘዣዎች ቢኖሩም ሙሉ በሙሉ የዚህን መድኃኒት ስራ መተካት እንደማይችሉ ያስረዳሉ። በዚህም የተነሳ በቋሚነት የሚሰሩ የቀዶ ሕክምና አገልግሎቶችን በማቆም ያሏቸውን መድኃኒቶች ለወላዶችና ድንገተኛ አደጋ ለደረሰባቸው ሰዎች ብቻ ለመጠቀም ውሳኔ ላይ ተደርሷል ብለዋል። ሌላኛው ስማቸው እንዲጠቀስ ያልፈለጉና በአንድ መንግስት ሆስፒታል ውስጥ የሚሰሩ የቀዶ ሕክምና ባለሙያ የሰመመን መድኃኒት እጥረት ካጋጠመ መቆየቱን አመልክተው፣ ሆስፒታሎችም ያልተመዘገበና ሕጋዊ ባልሆነ መንገድ የሚገባ ማደንዘዣ ከጥቁር ገበያ እየገዙ እንደሚጠቀሙ ተናግረዋል። በኢትዮጵያ መድኃኒት አቅራቢ አገልግሎት የኮሚኒኬሽን ዳይሬክተር የሆኑት አቶ አወል ሐሰን ሰክሳሚቶኒየም የተባለው የሰመመን መድኃኒት እጥረት ማጋጠሙን ተናግረዋል። በአማራ ክልል አምስት አካባቢዎች የአጎበር መተኪያ ጊዜያቸው አልፎ ተቀያሪ ለማግኘት እየተጠባበቁ እንደሚገኙ የአማራ ክልል የወባ መከላከልና መቆጣጠር ፕሮግራም አስተባባሪ አቶ ዳምጤ ላንከር ለኢትዮ ኤፍኤም ተናግረዋል። በክልሉ አምስት አካባቢዎች ማለትም ሰሜን ሸዋ፣ ሸዋሮቢት፣ እንሳሮ፣ ደቡብ ወሎ ላይ ቃሎ፣ ማዕከላዊ ጎንደርና ጎንደር ዙሪያ መሆናቸውንም ለጣቢያችን አስታውቀዋል። አጎበር የሚተካላቸውና የመተኪያ ጊዜ ያለፋቸው አካባቢዎች መኖራቸውን ለጤና ሚኒስቴር ማስታወቃቸውንና መልስ እየጠበቁ መሆኑንም አቶ ዳምጤ ተናግረዋል። ጤና ሚኒስትርም ግዢው ተፈጽሞ border ላይ እንደሚገኝ በመግለጽ እስከ ግንቦት መጨረሻ እንደሚያገኙ እንደነገራቸው ገልጸዋል። በአማራ ክልል አምስት አካባቢዎች በሰዎቹ እጅ ላይ የሚገኘው የወባ መከላከያ አጎበር የአገልግሎት ጊዜው ያለፈበት ነው ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ከሕግ አግባብ ውጭ ታስረዋል ያላቸውን የኦሮሞ ነጻነት ግንባር ኦነግ ፓርቲ አመራሮች እንዲፈቱ ጠይቋል። ኮሚሽኑ ባደረገው ምርመራ ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው የክስ መዝገቦቻቸው ተዘግተው በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቢ ሕግ ክስ እንዳይመሰረትባቸው ተረጋግጦ የምርመራ መዝገባቸው የተዘጋ ነገር ግን ከወራት እስከ 2 ዓመት ለሚሆን ጊዜ ከሕግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስሩ ሂደት በተፈጸመ ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና እክል የተጋለጡ እስረኞች ናቸው ብሏል። የኢሰመኮ የሲቪል ፖለቲካ፣ ኢኮኖሚያዊና ማህበራዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል በተለይም ታሳሪዎቹ የፖለቲካ ፓርቲ አመራሮች በመሆናቸው በህዝባዊ አገልግሎት ስራቸው ለሰብአዊ መብት ጥሰቶች እንዳይጋለጡ ጥበቃ ሊደረግ ሲገባ በተግባር የተገላቢጦሽ መሆኑ አሳዛኝ በመሆኑ ጉዳዩ አፋጣኝ እልባት ያስፈልገዋል ሲሉ አሳስበዋል። የኦነግ ፓርቲ አመራሮች ለተራዘመ ጊዜ ከህግ አግባብ ውጭ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ ይገባል። እንዲሁም ደግሞ በተጨማሪም የፍርድ ቤትና የአቃቢ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞች ከህግ ውጭ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጥራት አካሂዶ ተገቢውን እርምጃ ሊወስድበት ይገባል ሲሉ የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል። ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የግዢ ጨረታ ተሰረዘ።
በአስቸኳይ የሙስና መከላከል ስራ ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የግዢ ጨረታ መሰረዙን የፌዴራል የሥነ ምግባር እና የጸረ ሙስና ኮሚሽን ገለጸ። በጤና ሚኒስቴር ግዢ ተጠያቂነት የኢትዮጵያ መድኃኒት አቅራቢ ድርጅት ለ2014 በጀት ዓመት የወባ መከላከያ የአጎበር ግዢ ለመፈጸም ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የጨረታ የግዢ ሂደት ሕግን የተከተለ ባለመሆኑ ጨረታው መሰረዙን ኮሚሽኑ አስታውቋል። ኮሚሽኑ በቀረበለት ጥቆማ መሰረት የጨረታው አሸናፊ ተደርጎ የተመረጠው ድርጅት የሀገር ውስጥ የወባ መከላከያ አጎበር የማረጋገጫ ፍቃድ የሚሰጡና የሚያድሱ አካላት ኃላፊነት በግልጽ አለመቀመጡን እንደ ምክንያት አድርጎ በመውሰድ ካስቀመጣቸው ሶስት ወኪሎች በአንደኛው ተወካይ ሕግን ባልተከተለ መልኩ በተጭበረበረ ሁኔታ ሕገወጥ የብቃት ማረጋገጫ ሰርተፊኬት ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የወሰደና በጨረታው እንዳይወዳደር የተሰረዘበት መሆኑንም አረጋግጠዋል። ሆኖም በሌላኛ ተወካይ በተሰጠ የብቃት ማረጋገጫ ሰርተፊኬት በመወዳደር የጨረታው አሸናፊ እንዲሆን መደረጉ የዋናውን ድርጅት ከተጠያቂነት እንደማያድነው የግዢ ሂደት ጤናማ አለመሆኑን ኮሚሽኑ ከማጥራት ሂደቱ መረዳቱን ገልጿል። በመጨረሻም ቱርክ ያሰማችውን ማስጠንቀቂያ እናስደምጣችሁ። ቱርክ ዓለም ላይ የረሃብ አደጋ ስጋት ሳይባባስ የሩሲያ ዩክሬን ጦርነት እልባት እንዲሰጠው ገልጻለች። የሩሲያ ዩክሬን ጦርነት በዓለም ላይ የተከሰተውን የረሃብ አደጋ እንዳያባብስ ዓለም አቀፉ ማህበረሰብ በትብብር እንዲሰራ የተባበሩት መንግስታት ድርጅት ባካሄደው የከፍተኛ ሚኒስትሮች ስብሰባ ላይ ቱርክ ጠይቃለች። የተባበሩት መንግስታት ድርጅት በዓለም አቀፍ ደረጃ የምግብ ዋስትናን በድርጊት የማረጋገጥ ጥሪ በሚል መሪ ቃል የከፍተኛ ሚኒስትሮች ስብሰባ በአሜሪካ ተካሂዷል። በስብሰባው ላይ ንግግር ያደረጉት የቱርክ የውጭ ጉዳይ ሚኒስትር ሜቭሉት ካቩሶግሉ ሀገራቱ ከጦርነት በፊት በምግብ አቅርቦትና ምርት ላይ ከፍተኛ ድርሻ እንደነበራቸው አስታውሰዋል። በመካከላቸው ከተከሰተው ግጭት ወዲህ ግን በቂ ምርት ማምረት እንዳልቻሉ እንዲሁም ደግሞ በወጪ ንግድ ሲሸፍኑት የነበረውን የዓለም አቀፉን ማህበረሰብ የምግብ አቅርቦት ፍላጎት መሸፈን እንዳልቻሉ ገልጸዋል። የውጭ ጉዳይ ሚኒስትሩ ሩሲያ በዩክሬን ላይ እየፈጸመች ያለችው ጥቃት ለሀገራቱ ብሎም ለዓለም አቀፉ ማህበረሰብ ትልቅ ፈተና ሆኗልም ነው ያሉት። በመሆኑም የዓለም አቀፉ ማህበረሰብ በመተባበር ሁለቱ ሀገራት ከግጭት ወጥተው ስምምነት ላይ የሚደርሱበትን የሰላም አማራጭ መፈለግ እንዳለበትና ረሃብ እንዳይባባስ እንዲሰራም ጠይቀዋል። ክቡራትና ክቡራን የኤምቲቪ ሚዲያ ተመልካቾች እንዲሁም ተከታታዮች፣ ለዛሬ ያዝንላችሁ ዜናዎች የእስካሁኖችን ይመስሉ ነበር። በሌላ መረጃ እስከምንገናኝ ሰላም ሁኑ።